እናንተን ታሪክ በምንድን ነው የሚያወሳን? እናንተ ዛሬ ከ100 ዓመት በኋላ ምናልባት ማን ነው የሚያነሳን? ምን የሚያስነሳ ስራ አለን? ለዚህ ዲንስ ምን ሰርተናል? ምን አበርክተናል? ሐቂቃ ጽናታችንስ ምን ያህል ነው? እንጀምራለን፣ እንተዋለን። መጀመሩ ላይ እኮ አይደለም ቀላል፣ መጀመሩ እኮ አይደለም የከበደን። ዛሬ እከሌ ሞተ ሲባል ትደነግጣለህ። ምናልባት ከርዕስ ወጣችሁ እንዳትሉ ምክንያት ስላለው ሞተ ሲባል ትደነግጥና ወደ ኢማንህ፣ ወደ መስጊድ፣ ወደ ምኑ ትመለሳለህ። ከ2 ከ3 ቀን በኋላ ወደዛው ወደ ማንነት ትመለሳለህ። ለምን? ጽናት የለማ፣ ሰባት እስቲቃማ የለም። ለዚህ ነው ኢብኑ አባስ حبر الأمة ተጠየቁ። يا إمام، يا إمام ኢብኑ አባስ ምከሩኝ አላቸው። አንዱ መጥቶ ወላሂ የምመክርህ عليك بتقوى الله፣ አላህን መፍራትንና والاستقامة፣ በአላህ መንገድ ላይ ኢስቲቃማ እንዲኖርህ ነው የምመክርህ አሉ። ሱብሓነላህ፣ ትልቅ ምክር እሱን። ጽናት፣ ዲን ላይ መጽናት መርጋት ሽልማቱ በጣም ከባድ ነው። አለመጽናት ግን ዋጋው ከባድ ነው። እያንዳንዱ ታሪክ አስመዝግቦ ስማቸውን እዚህ የምናነሳቸው ሰዎች ወይም ግለሰቦች ሐቂቃ በጽናት በትግል ነው እዚህ ቦታ የደረሱት። አስቡ፣ ሼኽ አልኢስላም ተይሚያ ረሕመቱላሂ ዐለይህ፣ ሼኽ አልኢስላም ተመልከት፣ ስንት ሼኽ አልኢስላም ሲባል ሁላችንም እናውቃቸዋለን። አስቡት፣ ከትበውና ጽፈው የሄዱት ኪታብ መጽሐፍ ይህ ነው ተብሎ አይገለጽም። ምናልባት እነሱ የደረሰባቸው መከራ ስንትና ስንት ጊዜ እስር ቤት ተመላልሰዋል ሼኽ አልኢስላም። በዚህም ምክንያት ሳያገቡ እኮ ነው ከዚህ ከዱንያ የሄዱት። አብዛኛው የታሪክ ምሁራን ይሄን ነው የሚያስቀምጠው። የሚገርማችሁ ከጽናታቸው አንዱ ጽናት፣ ዛሬ አንተ እስር ቤት ሆነህ ምን ያህል ነው ሰባት የሚኖርህ? ወላሂ እስር ቤት ሁኜ በክሰል ነበር የምጠቀመው ይላሉ። ሱብሃነላህ፣ በክሰል እጽፍ ነበር ይላሉ። ኪታብ እኮ የአሁን ሼኽ አልኢስላም አሳተሙት ጻፉት የምንላቸው የሱና የዓቂዳ ኪታቦች ብዙ አሉ አይደል? ቢላሂ አለይክ፣ የሚገርማችሁ የታርታርን ውጊያ እየተዋጉ ስንትና ስንት ነገር ትግል እያደረጉ 13 20 ላይ ታሪክ ማየት ይቻላል። ወላሂ እስር ቤት ገብቼ ምንም የምጽፍበት ሳጣ ይላሉ ሱብሃነላህ፣ በክሰል እጽፍ ነበር። ክሰል ላይ ጽናት እኮ ነው።
ስለዚህ አንድ ስኬታማ መሆን የሚፈልግ ሰው በመጀመሪያ ማሳካት ወይም ደግሞ ማወቅ ያለበት ነገር ነገሮች ላይ ጽናት እስከሌለው ድረስ፣ በነገራቶች ላይ ጸንቶ መቆየት እስካልቻለ ድረስ የሚፈልግበት ቦታ እንደማይደርስ ማወቅ ይኖርበታል። መጀመር ማንም ይጀምራል፣ ዋናው እስከ መጨረሻው ድረስ ማስቀጠል ነው። ስለዚህ በነገራቶች ላይ ጽናት ሊኖረን ይገባል። ነገራቶች ሁልጊዜ እንዳሰብናቸው በቀላሉ አይሳኩልንም። ጊዜ ይፈልጋሉ፣ ጽናት ይጠይቃሉ። መጀመር ሳይሆን መጨረስ ነው ትልቁ point። ስለዚህ በመሀል ምንም ያክል ችግር ቢያጋጥመን፣ ምንም መከራ ቢደርስብን እስከ መጨረሻው ድረስ ማስቀጠል የቻለ ሰው መጨረሻ ላይ ስኬት ማየቱ የማይቀር ነገር ነው። ስለዚህ ጽናት ትልቁ ነገር ነው። በየቀኑ ልናዳብራቸው ከሚገቡ ባህሪያቶች መካከል ጽናት ትልቁን ቦታ ይወስዳል።
ነቢ መሐመድ ምን ይላሉ መሰለ? መጥፎ ሰው ማለት ዛሬና ትናንቱ አንድ አይነት የሆነበት ሰው ነው ይላሉ በህይወት ውስጥ። ነገ ደግሞ ከዛሬ ጋር የተመሳሰለበት ሰው የተረገመ ሰው ነው ይላሉ። የባሰ ነው ሰው። ምክንያቱም እቺ የዛሬዋ ቀን መቼ ነው ልታገኛት የምትችለው? መቼም በቃ ሂዷል እኮ። እንደኔና እንዳንተ እምነት ያለው ሰው ነገ ጧት ፈጣሪ ገንስቆ በዚህ ቀን በዚህ ዕለት ይሄን ሰርቻለሁ፣ መልካም ሰርተህ የምትመነዳበት ዋጋ የምታገኝበት፣ መጥፎ ሰርተህ የምትጠየቅበት ነው። ግን አልፏል፣ ሂዷል፣ የያዘውን ይዞ ሂዷል። በቃ የዚህ የቀን ውጤት ነን። የእናንተ እኮ የቀናት ስብስብ ነን። እድሜ የሚባለው የቀናት ስብስብ ነው። አንድ ቀን በሄደ ቁጥር እየጎደለ ብዙ ጊዜ መታየት አለበት ብዬ የማስበው እኛ ሰው እድሜ በገፋ ቁጥር ትልቅ ሰው ሆነን reality ውን ስትመለከተው ትልቅ ሰው አይደለም፣ እያነሰ ነው የሚሄደው። ሰው ለመኖር የተወሰነ ለ60 ዓመት ከሆነ 50 ዓመት ከሆነ ትልቁን ጨርሶ ትንሹ ነው የቀረው። እያነስን እንጂ እየተለቅን አይደለም የምንሄደው። ከዚህ አንጻር ጊዜያችንን፣ ትናንትናችንን፣ ዛሬያችንን አንድ አይነት የሚያደርግብን ሰው በዛው ሂደት ውስጥ ይባስ ብሎ ደግሞ ትናንትናውን ከዛሬ የበለጠ ዛሬን ከትናንት የከፋ አድርጎ እንድኖር ያደረገ ሰው ጋር እንዴት አድርጌ ነው እድሜን ለመቀጠል የምወስነው? በቃ መቀየር አለብኝ፣ መወሰን አለብኝ። በዛ ሂደት ውስጥ አዲስ ማንነት፣ አዲስ ምዕራፍ ውስጥ ለመግባት ህይወቴን፣ የህይወት መስመሬን፣ ነገዬን ለማስተካከል አዲስ ነገር መወሰን አለብኝ። ስለዚህ ጓደኛ መምረጥ አለብኝ፣ ከባቢ መቀየር አለብኝ፣ መልቀቅ ካለብኝ ተነስቼ መሄድ መቻል አለብኝ።
ከእንደዚህ አይነት ህይወት አላህ ሱብሓነሁ ወተዓላ ይጠብቀን። ህይወታችንን ለመቀየር ራሳችን ቆርጠን እስካልተነሳን ድረስ ማንም አይቀየርልንም። ስለዚህ በዙሪያችን ማስተካከል ያለብንን ነገራቶች በሙሉ ማስተካከል ካለብን አሁን ነው ማስተካከል ያለብን። ጊዜው ሳያመልጠን ነገራቶች ስር ከመስደዳቸው በፊት ነገራቶችን ማስተካከል ይኖርብናል።
አላህን የሚያክል አላህ ጌታ እስካለን ድረስ፣ ከእምነቶች እስልምናን የሚያክል እምነት እስካለን ድረስ፣ ከነቢያትና መልእክተኞች ነቢዩ የሚያክል መልእክተኛ አላህ እስከሰጠን ድረስ ወላሂ ባህሪያችን የመጨነቅ የመጠበብ ማለት ነው ባህሪ መሆን የለበት። ለምን? አላህ አለና። አላህን ያለው ሰው የጎደለው ነገር አለ እንዴ?
አለ እንዴ? ስለዚህ ጭንቀቱ መጠበቡ ኬት መጣ የተባለ እንደውም ችግሩ የመጣው በውስጣችን ያለው የኢማን እድያኒ ብርሃን እየደከመ ስለሄደ ነው። ማወቅ ያለብን ኢማን እኛ ባሰብነው ቦታ አይደለም ያን የሚቀመጠው፣ ይጨምራል፣ ይቀንሳል። ሲጨምር ሰውየው ውብ ይሆናል። እየቀነሰ ሲሄድም በተቃራኒ ደግሞ ያ ውብ የነበረው ሰው ወደ ሌላ አህዋል ይገባል። ያ የኢማን መጉደል መጨመር የሚያመጣው።
100% ደስታን አታጣም ቁርአንን ስትይዝ። የሆነ ቢዝነስ ጀምረህ 100% fail ቢያደርግ ያ ቢዝነስ፣ ሀዘንህ ግን 100% አይደለም። ውስጡ ቁርአን ስላለ ግን አታውቀውም፣ አይነገርህም። በቃ ራሱ ነው። ከዛ በኋላ አንተ ቁርአንን ከሐፈዝክበት ጊዜ ጀምሮ ህይወትህን የሚመራው ቁርአኑ ነው። ገብቶሃል? So እንዳልከው ቤተሰቦች ለልጃቸው ብቸኛ ውርስ እዚህ ዱንያ ላይ ሊሰጡ የሚችሉት ነገር የመጀመሪያው ቁርአን ነው። ከዛ በኋላ ለዒልም በጣም ቅርብ ትሆናለህ። አይተህ ከሆነ በ academy score ኣቸው መጀመሪያ ደካማ ውጤት የሚያስመዘግቡ ተማሪዎች ቁርአንን ሐፍዘው ከዛ በኋላ join ሲያደርጉ ድጋሚ ትምህርታቸውን top ላይ ነው የሚገቡት። ብዙ ነገሮች ይገቡልሃል፣ ይገሩልሃል። በጣም ብዙ ነገሮች እንዳልኩ 100% ውስጥ ላይ ሀዘን አይሰፍንም። ሁሌ ጊዜ
አጽናኛለህ
እና like የሆነ ጥያቄ ይኖርሃል። እኔ ሙሉ ለሙሉ ቁርአን የተረዳው ሰው አይደለሁም፣ አልተረዳው እኔ ገና ቁርአን አልተረዳሁትም። ግን ለሆኑ ጥያቄዎች፣ ለሚፈጠሩብኝ ጥያቄዎች ራሱ ይመልስልኛል ቁርአኑ፣ መልስ ታገኝለታለህ። Already ያለቀ ነገር ስለሆነ ማለት ነው። So እንዳልከው የመጀመሪያ ትውውቃቸውን ለልጆቻቸው ቁርአንን ቢሰጡ። ለእኔ ቁርአን የሰጠኝ family ቁርአን የሐፈዘ አይደለም። አባቴ ቁርአንን አልሐፈዘም፣ እናቴም አልሐፈዘችም። ነገራቸው maybe ልክ ላይሆን ይችላል ሐታ ገብቶሃል። ግን እኔን አሳፍዞኛል። አልሐምዱሊላህ ወንድሜም አሐፍዟል።
የሌላቸውን ነገር ሰጥተውሃል።
Which is ጥቅሙ የጋራ ነው። ነገ እነሱም አንተ በሐፈዝከው እነሱም ይጠቀማሉ።
ሌላው ደግሞ በዕለት ተዕለት የህይወት መስመራችን ውስጥ ልናስገባቸው ከሚገቡ ትልቅ ነጥቦች መካከል አንደኛው አላህን ሱብሓነሁ ወተዓላ ይዞ መጓዝ ነው። ቁርአንን በየቀኑ ማንበብ፣ ለችግሮቻችን መፍትሄ ከቁርአን ከአላህ ሱብሓነሁ ወተዓላ መፈለግ ችግሮቻችንን የበለጠ አቅልለን እንድንመለከት፣ ነገራቶች እኛ ላይ እንዳይከብዱ ያደርግልናል። ስለዚህ ቁርአንን የያዘ፣ አላህን የያዘ መቼም ወድቆ አይወድቅም። ሁልጊዜ በህይወታችን ውስጥ እነዚህን ይዘን የምንጓዝ ከሆነ አላህ ሱብሓነሁ ወተዓላ መጨረሻ ላይ ስኬት እንደሚያጎናጽፈን ምንም ጥርጥር የለውም፣ ምንም ጥያቄ የለውም።
ያ ጀማ፣ ሰላትን እኮ የምንሰግደው ሰላትን ቶሎ ሰግዶ ለመገላገል አይደለም። አንዳንዶቻችን ቆይ አንዴ ለስገድና ልገላገል አይነት ነገር እናወራልና አንዳንዴ እንደዛ አይደለም። ሰላትን የምንሰግደው ሰላትን ሰግደን የዱንያን ችግሮቻችን በሰላት ለመገላገል እንጂ ሰላትን ሰግዶ ከሰላት ለመገላገል አይደለም። ነቢያችን ዓለይሂ ሰላቱ ወሰላም ከዱንያ ሀምና ገም ትንሽ ይሆናላ እንትን ሲላቸው ወደ ሰላት ነበር የሚሮጡት። የኛ ደግሞ በጣም ያሳዝናል። አላህ ሙስተዓን።
ሰላት የማይሰግድ ሰው ልጁን አታግባ፣ እሷ ማሰግድ ከሆነ። ሰላት የማይሰግድ ሰው ልጅህን አትዳረው። ሰላት የማይሰግድ ሰው ቢሞት አትቅበረው። ሰላት የማይሰግድ ሰው ጀናዛው ላይ አይሰግድ። ሰላት የማይሰግድ ሰው ጀናዛው አይታጠብ። ሰላት የማይሰግድ ሰው ቢታመም አይጠየቅ። ስምንት የሙስሊም ሐቅ ሰላት ለማይሰግድ ሰው የለው። ሀብታም ሆነ ድሃ ሆነ ባለስልጣን ሆነ ብሎ ሰው ሆነ አይደለም። ሰላት የማይሰግድ ሰው ይሄ ድርሻ የለውም። ከሞተ አያገሌ ሞቶ ጠንብቶ አካባቢውን አገማው እንዳይባል የሆነች ቦታ ላይ ቆፈር አድርጋችሁ ቅበሩት አሉ። هذا هو حق።
ስለ ሰላት እንደውም ማውራትም ያለብን ሁላ አይመስለኝም። ምክንያቱም ሁላችንም እናውቀዋለን። አንድ ሙስሊም ሰላትን ካልሰገደ ምኑም ሙስሊም ሆነ? ስለዚህ ለሁሉ ነገራችን መፍትሄ ከአላህ ጋር የምንገናኝበት፣ ችግራችንን የምናዋይበት ቦታ ነውና ሰላት የግዴታ ወሳኝ ነገር ነው።
ወጣት ሆነ አላህን አወቀው።
ገንዘብ ኖሮ አላህን ወቀው። ጤነኛ ሆነን አላህን እንወቀው። ከአላህ ጋር ያለን ግንኙነት በመልካሙ ሰዓት እናሳምረው። ለምን ጭንቀት ሰዓት ያ ረብ ስትል ወዲያው መፍትሄ አለ። ወዲያው መፍትሄ አለ።
ማለፍን መማር ያስፈልጋል። ነገሮችን አይተን እንዳላየን የማለፍ፣ የመረዳት፣ okay እንዲህ አይነት ነገር ተፈጥሯል ግን እንዲህ ስለሆነ ነው ብለን ቀለል አድርገን የማለፍ ነገር በእያንዳንዳችን ህይወት ውስጥ ይጠበቃል። ህይወታችን ቀላል የምናደርገው እኛው ነን፣ ከባድ የምናደርገው እኛ ነን።
አላህ ችሎታውን አቅሙን ይስጠን እንጂ የሁሉንም ነገር እየተመለከትን እየተቆጣጠርንማ ከባድ ነው የሚሆነው። ህይወታችንን ለማቅለል ከፈለግን አንዳንዴም አይቶ እንዳላየ መሆን ጥሩ ነው።
ወላሂ በህይወት ውስጥ ማለት ነው ሁሉ ነገር ውስጥ መጀመሪያ አላህ ያለ ሰው አይወድቅም፣ አይወድቅም። አብሽሩ ኢንሻአላህ። ተስገብግቦ በቀን ማለት ነው 10,000 20,000 ከሚሰራ ተረጋግቶ ለአላህ የሚለውን ቦታ ሰጥቶ የአላህን ቅድሚያ የሰጠ ሰው $100 ከ20,000 ትበልጣለች።
አላህ ቢፈትንህ
ራሱን ድረስልኝ ከማለት በስተቀር ወደ ማን ጮኻለሁ? ወደ ማንስ ልዙር? መምጣቴ ባይጠቅምህ መቅረቴ ባይጎዳህ ዛሬን ከፋኝ ብዬ አልቀርም ከደጅህ። ሞካሪውም አንተ መላውም ካንተው ነው። ለሺውም ፈተና ሺህ ጊዜ እመጣለሁ። በፈተንከኝ ቁጥር ፍቅርህን ነው ማየው። አላህ አላህ እያልኩ ሁሌም ጠራሃለሁ።
ህይወት ውስጥ እኛ የምናስበው እንደ ሰው በሰውኛ አእምሮ የምናያቸው ነገሮች ብቻ ሳይሆኑ አላሁ ስብሓነሁ ወተዓላ የሚፈልጋቸው የራሱ ምክንያቶች የራሱ ጥበቦች አሉት ማለት ነው። ወሊዛሊከ አላሁ ስብሓነሁ ወተዓላ በተከበረው ቁርአኑ ላይ ምን አለ? አንድን ነገር ትወዱት ይሆናል፣ ዓሳ አን ቱሒቡ ሸይአን ወሁወ ሸሩን ለኩም፣ ለእናንተ መጥፎ ሆኖ እያለ አንድን ነገር ልትወዱት ትችላላችሁ አለ አላህ። ይህ ነገር ካልሆነ ትላላችሁ፣ ለእናንተ መጥፊያ ሆኖ ለእናንተ የሚጎዳ ሆኖ፣ አንድን ነገር የምትጠሉት ሆኖ ደግሞ ለእናንተ ኸይር የሆነ ነገር አለ። ወላሁ ያዕለሙ ወአንቱም ላ ተዕለሙን፣ አላህ ያውቃል እናንተ ግን አታውቁም ይላል አላህ ሱብሓነሁ ወተዓላ። እዚህ ህይወታችን ውስጥ እኔ ባልኩት ብቻ ካልሆነ የምንላቸው ነገሮች ትክክል አይደሉም ማለት ነው። ቆም ብለን ለአላህ የምንሰጣቸው ነገሮች ነው መሆን የሚገባቸው ማለት ነው። እኔን እሺ ብለው የሚታዘዙ የኔ ወዳጆች ናቸው አለ አላህ። እኔን የሚያምጹትስ ላ ኡቀኒጡሁም ሚን ረሕመቲ፣ ከእዝነቴ ተስፋ አላስቆርጣቸውም። إن تابوا إلي فأنا حبيبهم፣ ወደ እኔ ከተመለሱ እኔ ወዳጃቸው ነኝ። وإن أبوا فأنا طبيبهم፣ እምቢ ካሉ እኔ ሐኪማቸው ነኝ። ያ አላህ።
ስትለምኑት ያ ረቢ ስጠኝ በሉት አይደለም ያሉት፣ وأنتم موقنون እርግጠኛ ሆናችሁ ነው ያሉት። የቂንን አላህ ይፈልጋል። ሳንጠይቀው በፊት ادعوني أستجب لكم ያለው ጌታ እሱ ነው። በፍጹም እምቢ አይለንም። ግን አንድ ጥያቄያችን ትክክል ነው ወይ? አጠያየቁ ከልብ ነው ወይ? ሁለተኛ ደረጃ ደግሞ ዓላማና ፕሮግራም አለን ወይ? ቢሰጠንስ ምን ልናደርግበት ነው? ግድ የለም ለሱስ አይቸግረውም ተብሏል። ከጠየቅከውም 10 እጥፍ ይጠይቀሃል። አላህ ማለት وآتاكم من كل سألتموه እንዳለው ከጠየቅነውም በላይ የሰጠ ጌታ ነው። ግን እቅዳችን ምንድን ነው? ተመልሰን የምንበላሽበት ከሆነስ? እኛን ሙዓመላ የሚያደርገን ጌታችን እንደ ህፃን ልጅ ነው። ልክ አንተ እንደወለድከው ልጅ ስኳር ስለጣፈጠው ስኳር ባየ ቁጥር አቅምሰኝ ቢልህ ትከለክለዋለህ፣ ያልቅስ እንጂ። መከልከልህ ግን እምቢተኝነትህን ለመግለጽ አይደለም፣ ለራሱ አስበህለት ነው። ይጎዳብኛል፣ ጤናው ይቃወሳል ብለህ ነው። አንተ የምትጠይቀው ዱንያ ዓላማና ፕሮግራም እቅድ ከሌለ አላህ የለቀቀልህ ጊዜ እንደ ቃሩን መጥፊያህ ቢሆንስ ነው እንጂ እውነት አንተ አላህ ዘንድ ከቃሩን ያነሰ ክብር ኖሮህ ነው እንዴ? እሱ እኮ ካፊር ነው፣ የአላህ ጠላት ነው። አንተ ቢያንስ ሙስሊም ነህ ከነ ወንጀልህ፣ የአላህ ወዳጅ ነህ፣ ጌታህን የምትወድ አኼራን ተስፋ የምታረግ ነህ። إنما أوتيته على علم عندي ብለህ እንደ ቃሩን አልካድክም። ግን ለምን ከቃሩን በላይ አልሰጠህም? አንደኛ ጠይቀኸዋል ወይ ነው። ሁለተኛ ዓላማና እቅድስ ነድፈሃል ወይ? ቢሰጥህ የት የት ቦታ ላይ እንደምታደርገው። ለምን ነገ ولتسألن يومئذ عن النعيم ካለ ይሄ አንዱ ጸጋ ነው፣ ሊጠይቅህ ይችላል። መጥፊያ ይሆናል ብሎ ከሆነስ የከለከለ ዱዓህን ሰምቶሃል ማለት ነው።
በአጠቃላይ በየቀኑ ደስተኛ ህይወትን መኖር ከፈለግን፣ ወደ ስኬታችን የበለጠ መቃረብን ከፈለግን ብቸኛው መፍትሄ ከአላህ ጋር ያለንን ቅርበት ማጠንከር፣ ከእሱ ጋር ያለንን ወዳጅነት የበለጠ ቅርብ ማድረግ ይኖርብናል። አላህ ከወደደን ሁሉም ነገር ያምራል፣ ሁሉም ነገር ይስተካከላል። ስለዚህ ከሱ ጋር ያለንን ሐላቃ፣ በጌታችን ላይ ያለንን የቂን ባጠነከርን ቁጥር ነገራቶች እኛ ባንፈልገውም እንኳን እየተስተካከሉልን ይመጣሉ። ስለዚህ ነገራቶች እንዲስተካከሉልን ከፈለግን ከአላህ ጋር ያለንን ግንኙነት ማስተካከል ይኖርብናል። አላህ ይርዳን።
ምናልባት እኮ አላህ ዘንድ ተጽፎልህ ሊሆን ይችላል። ላኪን አላህ አይደል የጊዜ ጉዳይ፣ ትንሽ ታገስ።
ከሁሉም ነገር በላይ ጣፋጭ ስጦታ ለእኔ ልቤ ላይ አንተን ተስፋ ማድረግ ራጃ ነው። ወንጀሌን ትምርልኛለህ፣ ኸይር ስራዬን ትቀበለኛለህ፣ ጀነትን ትሰጠኛለህ፣ ያንተን ውዴታ አገኛለሁ የሚለው ነገር እሱ ነው ልቤ ውስጥ ያለው በጣም ምርጡ ስሜት እሱ ነው።
أحلى العطايا።
أحلى العطايا፣ ስጦታው ሁሉ ጣፋጩ ስጦታ ልቤ ላይ እሱ ነው አሉ። እስኪ ማን ነው ከኛ ውስጥ በአሁኗ ሰዓት አላህ ፊት ብቆም የሚያሳፍር ስራ የለኝም፣ አላህ ሊምረኝ ከጅላለሁ ብሎ የሚያስብ ማን አለ? ወንጀላችን አካቦናል በሁሉም አቅጣጫ። የምናጓድለው ሐቅ ብዙ ነው። وآت كل ذي حق حقه አይደለም ዲናችን የሚለው? ሁሉንም ሐቅ ሐቁን ስጠው፣ መብቱን አድርስ ለሁሉ። كلكم راع وكلكم مسؤول عن رعيته። ሁላችሁም እረኞች ናችሁ፣ ሁላችሁም ደግሞ ስለ እረኝነታችሁ ትጠየቃላችሁ። በያለንበት position እንጠየቃለን። በተሰጠን አማና፣ በተሰጠን አማና ልክ እንጠየቅ።
يا حبيبي አራዳውን እንጂ ነቃበል። አላህ ያለው سبح اسم ربك ተስቢሕ አድርግ አለ። ለምን ተስቢሕ? ምክንያቱም ይኸውልህ ረሱልን ሲሳደቡ አንተም ስትሳደብ ምናምን ምናምን ልብ ይቆሽሻል፣ አፍ ይቆሽሻል። ተስቢሕ ምላስን ያጠራል፣ አእምሮን ያጸዳል፣ ልብን ያጸዳል። ንጹህ ትሆናል። የገባ ቆሻሻ አለ በተስቢሕ መጽዳት ያለበት። ከዛ ምን ማድረግ አለብን? እሱ በጋራ እንማከራለን። እሱ ጥበባዊ አካሄድ እንሄዳለን፣ ህጋዊ አካሄድ እንሄዳለን። ነገር ግን ከቆሸሸ ጋር ሁሉ ካልቆሸሸ ነው ይባላል። እሱ ዲንም አይደለም። ተስቢህ አድርግ يا حبيبي።
አላህ ሱብሓነሁ ወተዓላ በሰማነው የምንጠቀም የምንሰራበት ሰዎች ያድርገን። Subscribe አድርጉ፣ ቴሌግራማችንንም ተቀላቀሉ። በቀጣይ ቪዲዮ እንገናኛለን።